የኢትዮጵያን የሀገረ መንግስት ግንባታ በጽኑ መሰረት ላይ ለማስቀመጥ ኢትዮጵያውያን እየመከሩ ናቸው። በውይይቱ ከጠመንጃ በመለስ የትኛውም ሀሳቦች እንደሚነሱም ይጠበቃል። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ሂደቱ ለሁሉም ሀሳቦች ክፍት ነው ይላሉ።
የትኛው መንግስትን የሚቃወም ሀሳብ ሊሆን ይችላል። አንዳንድ even በስሞች በኢትዮጵያ ስም ራሱ የሚያስማሙ ሰዎች ያም ሀሳብ ይምጣ። እነዚህን ስንወያይባቸው ነው፣ ፈርተናቸው ሳይሆን ተመካክረን ነው መፍትሄ ማግኘት የምንችለው። ትልቁ ነገር አሁን በጣም ጥሩ ነገር አፈወርቅ የነካኸው አይነካ አጀንዳዎች አሉ። የማይነካ አጀንዳ የለም። ሁሉም አጀንዳ የሚፈሩ ከሀገረ መንግስት መስረታ ጋር ኢትዮጵያን መቀጠል አለመቀጠል ያስፈለገበትን ምክንያት ይሄ ነው። By the way ኮሚሽኑ መቋቋም ያስፈለገበት መሰረታዊ ምክንያት እንደሚገባኝ ሀገር እንደ ሀገር እንድትቀጥል ለማድረግ ህዝባችን የተደበቁ ነገሮችን በግልጽ አውጥቶ መነጋገር ሲችል ነው።
የምክክር ሂደቱ ከፖለቲካዊ ውግንና ነፃ የሆነ ደግሞም ከኢትዮጵያ ሰማይ ስር ሁሉም አመለካከቶች የሚወከሉበት ነው። ለዚህም ከኮሚሽነሮች ምርጫ እስከ አሁኑ ከተማ አቀፍ ምክክር ድረስ ስራዎች ሲሰሩ ቆይተዋል።
ወገንተኝነት ለምሳሌ አንዱን ፖለቲካ ፓርቲ ደግፈህ ሌላውን መቃወም፣ ያ personally አይመለከተኝም። ወደኋላ ታሪኮችን check ማድረግ ስለሚቻል ማለት ነው። የመጣሁትም ከአዲስ አበባ ዩኒቨርሲቲ ነው። በ neutrality ራስን ስራ academic ስራ እየሰራው ነበረ። ሰብሳቢያችን professional ሐኪም ናቸው። ከሕክምና ስራችን ነው ወደዚህ የመጡት። ለዚህም ነው ተማሪዎቻችን በዋናነት እነሱ ናቸው የጠቆሙን። Neutrality ያቸውን እዛው ለዘመናት ካዩ በኋላ ነው። ምናልባት ያንተን ዕድሜ የሚያክል ነው። ወደ 26 27 ዓመት ነው ዩኒቨርሲቲ ያስተማርኩ። ይዘ የገመገሙ ሰዎች ናቸው። እስቲ ሀገርን ከማንም ብሔር፣ ፖለቲካ ብቻ አይደለም፣ ከብሔር፣ ከሃይማኖት፣ ከነዚህ ከማናቸውም ሳይወግኑ ለኢትዮጵያ ሊያገለግሉ ይችላሉ ተብሎ ታስበን ነው። ስለዚህ ወገንተኝነት ቢኖር ምናልባት ለሰላም እወግናለሁ። ማንም የሰው ልጅ እንዳይጎዳ ለሰላም እቆማለሁ፣ ለፍትህ እቆማለሁ፣ ለሀገር እቆማለሁ፣ ለሀገር አንድ አብሮነት።
ሆኖም አንዳንድ ወገኖች ይህንን እውነት ባለመረዳት ዳር ላይ ሆነው ሲመለከቱ ይስተዋላል ብለዋል ኮሚሽነሩ። ከዳር ተመልካችነት ወደ ሂደቱ ተሳታፊነት መምጣት እንዳለባቸው በማስመር
ይሄንን እኮ በግልጽ የሚናገሩ ሰዎች አሉ። ለብልጽግና ፓርቲ የቆማችሁ ናቸው ነው የሚሉት። ለምሳሌ ያህል በግልጽ የምንነገረውን ነው። ፊት ለፊት የምንናገረው እኛ የምንሰራው ከሁሉም ጋር ነው። ከኦነግ አባል ከነበረው ዶክተር ዲማ ለምሳሌ የእኛ ኃላፊያችን እሳቸው ናቸው። ሪፖርት የምናደርገው እዛ ለነሱ ነው። ከአብን አሉ፣ ከተለያዩ የኢትዮጵያ ፖለቲካ ፓርቲዎች ሁሉ ያሉበት ተወካዮች ምክር ቤት ነው። ተጠሪነቱ ራሱ ከሁሉም ጋር መስራት ነው። ውግንና ቢኖር ቅድም እንዳልኩን ለሰላም ከመወገን ውጭ፣ ለሀገር ከመወገን ውጭ፣ ለፖለቲካ ፓርቲ ለማንኛው እንደ ተቋም ራሱ አንወገንም። ወገንተኝነት የሚባል ነገር ትልቁ ነገር ደግሞ እኔ ብዙ ቃል ስለተናገርኩ ሳይሆን ተግባር ይመሰክራል።
ምክክሩ በዜጎች መካከል ጥርጣሬና መቃቃርን በማስቆም ዘላቂ ሰላምን የማንበር ጠንካራ ኢትዮጵያን የመገንባት ዓላማ ያለውና ሂደቱም ይህንን ግልጽ እያደረገ መሆኑንም አንስተዋል።
ሂደቱ ራሱ ይመሰክራል። ስለዚህ ሂደቱ ራሱ ግልጽ ስለሚያደርገው ብዙም በኦሮምኛ ነው፣ በወላይትኛ ነው፣ በኢትዮጵያ አንድ በአንዱ በአማርኛችን ነው። የማይተማመኑ ጓደኛሞች በየወንዙ ይማማላሉ ነው የሚባል፣ ልክ ነው። በሁለቱ በሶስቱም ቋንቋዎች የሚነገር ነው። እና ስለዚህ ከመሐላው ይልቅ ተግባሩ ምን ይመስላል፣ ተግባሩ ማየቱ አዋጭ ነው ብዬ አስባለሁ።
ኮሚሽኑ በምክክሩ የማይወከሉ አመለካከቶችና የህብረተሰብ ክፍሎች እንዳይኖሩ እየሰራ ነውም ብለዋል ዶክተር ዮናስ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ።